ከረመዳን በፊት በሳውዲ አረቢያ የሚገኙ ስደተኞችን ለማስመለስ ጥረት እየተደረገ እንደሚገኝ የውጭ ጉዳይ ሚኒስቴር አስታውቋል። አንድ የመንግስት ከፍተኛ ልዑክ ቡድን በሳውዲ በአስቸጋሪ ሁኔታዎች እንደሚገኝ የውጭ ጉዳይ ሚኒስቴር አስታውቋል። አንድ የመንግስት ከፍተኛ ልዑክ ቡድን በሳውዲ በአስቸጋሪ ሁኔታዎች ውስጥ የሚገኙ ኢትዮጵያውያን ፍልሰተኞችን ወደ አገራቸው የመመለስ ስራን ለማስተባበር ሪያድ እንደገባም ውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ አስታውቋል። ልዑካን ቡድኑ ኢትዮጵያውያኑ ስደተኞች የረመዳን ወር ከመግባቱ በፊት ወደ ሀገራቸው ለመመለስ ጥረት እንደሚያደርግም ነው የተገለጸው። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያንን ወደ ሀገር ቤት ለመመለስ የተቋቋመው ብሔራዊ ኮሚቴም በቅርብ ወደ ስፍራው ሊጓዝ መሆኑን የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲም አስታውቀው ነበር። ፍልሰተኞቹን የመመለስና መልሶ የማቋቋም ተልዕኮም የተሰጠው ብሔራዊ ኮሚቴም እስካለፈው ሳምንት መጨረሻ ድረስ 35 ሺህ ኢትዮጵያውያን ፍልሰተኞችን እንደመዘገበም በወቅቱ ተገልጾ እንደነበር ይታወሳል። በውጭ ጉዳይ ሚኒስቴር መረጃ መሰረትም በሳውዲ አረቢያ ከሚገኙት 750 ሺህ ገደማ ኢትዮጵያውያን መካከል 450 ሺህ ያሉ በሀገሪቱ የሚኖሩ ህጋዊ ሰነድ ሳይኖራቸውም ነው ብሏል።